እያደመጣችሁ የምትገኙት ታዲያስ አዲስን ነው። ሰሞኑን እንግዲህ በ African Guinness Book of Records ላይ ቀርቧል። በቁመቱ በኢትዮጵያ የመጀመሪያው እንግዲህ በቁመቱ ረጅም ተብሎ ማለት ነው። ነገዎ ጂማ እንግዲህ እናስታውሰዋለን። ሰሞኑን መነጋገሪያም ሆኗል። እንግዲህ የተለያዩ company ዎች ከድርጅታቸውን እንዲያስተዋውቁለት ማስታወቂያ ሊያሰሩትም እያናገሩት ነው። ግን ቀደም ብሎ ለማስታወሻ እንጂ ለማስታወቂያ ብለው ሳይነግሩት ፎቶ እንዲነሳ ያደረገው አንድ company ጋር ቅሬታ አለኝ እያለ ነው። ቅሬታው ምን እንደሆነ ሊነግረን ነው። ነገዎ ጂማ መስመራችን ላይ አለ። Hello፣
Hello፣
እንዴት አመሸ ነገዎ? ደህና ነህ?
ደህና እግዚአብሔር ይመስገን። እንዴት ናችሁ እናንተ?
አለን እግዚአብሔር ይመስገን። ቅሬታ አለኝ ስትል ነበረ። ለማስታወሻ የተነሳሁትን ፎቶ ለማስታወቂያ አደረጉብኝና ማስታወቂያ ሊያሰራኝ የነበረ ሌላ company ደግሞ በዛ ምክንያት እንግዲህ ቅሬታ ውስጥ ገብቷል እያልክ ነው። ምንድን ነው የተፈጠረው? እስኪ በደንብ ንገረን።
Okay፣ የተፈጠረው ነገር አሁን እንዳልሽው ማለት ነው። ቅዳሜን በኢቢኤስ ላይ የቀረብኩት ጊዜ ነበረ። ከዛ ላይ ስልኬን ወስዶት ማለት ነው።
እሺ።
የሆነ የፍራሽ አምራች ድርጅት ማለት ነው። ለእኔ ደውሎት የሆነ ፍራሽ ልንሰራልህ አስቤን ነበረ አሉኝ። እኔም ደግሞ እሺ በጣም ጥሩ ነው ብዬ በደስታ ተቀበልኩ ማለት ነው።
እሺ።
ከዛ እኔ በንጋታው ፍራሹ ተሰርቶልሃል መጥተህ መውሰድ ትችላለህ ብሎ ነበሩ ማለት ነው።
እሺ።
እኔም ሄድኩትና ፍራሹን ልወስድ ስል ከሆነ ሰዎች ጋር ነበረ የሄድኩት ማለት ነው።
እሺ።
እነዛ ሰዎች እዛ እነሱ ጋር እንደደረስ ነው ይሄንን ነገር ለማስታወቂያ ልትጠቀሙበት ከሆነ አይቻልም ብሎት ለእነሱ ነገሩ ማለት ነው።
አሀ፣ ከነሱ ጋር ከፍራሹ ጋር የተነሳውን ፎቶግራፍ።
አዎ። ከዛ እኔ እኛን ለማስታወቂያ ልንለጥፍ አይደለም፣ እኛ የፈለግነው ለማስታወሻ ነው እንጂ ለማስታወቂያ ልንጠቀም አይደለም ብሎ ነበሩ ማለት ነው።
እሺ።
የሆኔ ደግሞ ሌላ company ደግሞ እኔ ማስታወቂያ ሊያሰራኝ እያሰበ የሆነ company ነበረ ማለት ነው።
የፍራሽ ነው እሱም?
አዎ፣ እሱም የፍራሽ ነው እና ከዛን ወደ ቢራቸው ከመናጀሪ ጋር ሄደን ሁሉንም ነገር ተነጋግረን በዛው ቀን ማለት ነው በኒጋታው ኑና በቃ ያለውን ነገር እንጨርሳለን ብሎኝ ነበሩ እነሱ ማለት ነው።
እሺ። እሺ።
ከዛም በዛውን ቀን እነዚህ አሁን ለእኔ የሰጡት ፍራሽ ድርጅቶች ማለት ነው።
አሁን ሊያሰሩ ያሰቡት አዲሶቹ ማለት ነው።
አይደለም፣ ከዛ በፊት ፍራሹን የሰጡኝ company የለም።
አሀ፣ የመጀመሪያው።
አዎ፣ የመጀመሪያ ማለት ነው።
እሺ።
በዛው ቀን ፎቶዬን በዋናቸው page ላይ ለጠፉ ማለት ነው።
አሀ፣ ለማስታወሻ ብላችሁ የተነሳውን ፎቶ በ page ኣቸው ላይ ለጠፉት።
በ page ኣቸው ላይ ለእኔ ብር እንደከፈሉልኝና ለእኔ ስፖንሰር እንደሆኑት አድርጎ ነው ለዛውም የለጠፉት ማለት ነው።
ኦ እሺ።
ከዛን እነዛ ደግሞ ወዳው ነው ያዩትና እንዴት ነው ይሄ ነገር እንደዚህ አይነት ነገር አይቴናል ምንድን ነው ብሎኝ ጠየቁኝ ማለት ነው።
እሺ።
ከዛን አዎ ትክክል ነው ፍራሽ ሰሩልኝ፣ ግን ያን ቀን ለማስታወሻ ነው ብሎ ነው የወሰዱት እንጂ ለማስታወቂያ ብሎ አልወሰዱም። ስለዚህ እኔ ከእነሱ ጋር የተፈራረምኩትም ነገር የለም ብዬ ነገርኳቸው ማለት ነው።
እሺ።
እነሱም ተመልሶ ማለት ነው እኛ ከ page ኣችሁ ላይ እንዲሰርዙ አርግ ደውልና እንዲሰርዙልህ ጠይቅ ብሎ ነበሩ ማለት ነው።
እሺ።
ከዛ እኔ ለምንድን ነው እንደዚህ ያደረጋችሁ ብዬ ለእነሱ ሲደውል እነሱም በቂ መልስ አልሰጡኝም ማለት ነው።
እስካሁን አላነሱልህም?
አዎ አላነሱልኝም። አዎ ደጋግሜ በ page ኣቸው ስርም እየጻፍኩ ነበረ ማለት ነው መልእክት አንሱት፣ እንደዚህ ያንን ነገር መጥቶልኝ ነበረ በእኔ ላይ እንትን እየዘጋጁ ስለሆነ አንሱልኝ አልኳቸው።
እሺ።
በስልክም ብያቸዋለኝ፣ በእንትንም በጽሁፍም ብያቸዋለኝ ማለት ነው።
እሺ።
ከዛን ምንም መልስ አልሰጡኝም። ዝም ብሎ አሁንም እስካሁን አላነሱም ማለት ነው።
የፌስቡክ page ኣቸው ላይ ነው ወይስ የዩቲዩብ page ኣቸው ላይ ነው? ምን ላይ ነው የለጠፉት? የምን page ኣቸው ላይ ነው?
አዎ የፌስቡክ page ኣቸው ላይ ነው የለጠፉት።
ስለዚህ ይሄኛው company ደግሞ አሁን ማስታወቂያ ሊያሰራህ የነበረው ደግሞ በዛኛው ስላየህ ውሉ ሊያቋርጥ ነው ማለት። ይሄ ደግሞ አንተ እድል ላይ ትልቅ ችግር ነው የሚፈጥረው እና ምን መልእክት አለ እስኪ ለነዛኛው ምን አይነት መልእክት አለ?
እኔ አሁንም ማለት ነው እነዚዎቹ ሊያሰሩኝ ያሰቡት ማለት ነው አዲሶቹ አሁንም ከነዛ እነሱ ከ page ኣቸው ላይ ካነሱ ሊያሰሩኝ ፍቃደኛ ናቸው ማለት ነው። አሁንም ዛሬም ማለት ነው። እነዛ ደግሞ የማነሱ ከሆነ ከኔ ጋር በቃ ውሉን ሊያቋርጡ ነው ማለት ነው። እና እኔ ያለኝ መልእክት ፍራሽ፣ አዎ ትክክል ነው። ፍራሽ ሰርቶ ሰጥቶኛል። በሱ appreciate አረጋቸዋለሁኝ ማለት ነው። በጣም አከብራቸዋለሁኝ። ስለዚህ ያን ቀን ያሉትን ነገር አስታውሶ ማለት ነው ከዛ ላይ እንዲያነሱልኝ፣ እኔ ያን ቀን ለማስታወቂያ ነው ብሉኝ አልነሳም ነበረ ማለት ነው። ስለዚህ ይሄ የመጣልኝን chance በዚህ ምክንያት የተዘጋብኝ ስለሆነ በፍቅር ጠይቃቸዋለሁ ማለት ነው። ከዛ ከ page ኣቸው ላይ እንዲያነሱ ማለት ነው።
እንግዲህ ይሄንን መልእክት ከሰሙ በኋላ ያነሱልሃል ብለን እናስባለን። ምክንያቱም አንተም ስራ መስራት አለብህ፣ መጠቀም አለብህ ብለን እኛም እናምናለን። እናመሰግናለን። እንግዲህ ነጎ ምናልባት ሌላ መልእክት ይኖርሃል?
እኔ ይሄ ነው በቃ በጣም ያጨናነቀኝ ያለው ይሄ ነው ደግሜ የምለው በአስቸኳይ እንዲያነሱልኝ ነው በቃ የምፈልገው ማለት ነው።
እሺ፣ እኛም መልእክትን አስተላልፈናል። ነጎ ጂማ፣ እንግዲህ ከታዲያስ አዲስ ጋር ስላደረግከው ቆይታ በጣም አድርገን እናመሰግናለን።
እኔም አመሰግናችኋለሁ ስለደወላችሁልኝ።